ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን ዋላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝትዝትዝት ይበል እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። ዛሬ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እያልኩኝ ዛሬ እንግዲህ ደስ የሚል በጣም ጠቃሚ የሆነ መረጃ ነው ይዤላችሁ የመጣሁት። የቁርንፉድ ዘይት እንዴት፣ የቁርንፉድ ቅባት ለፀጉራችን እንዴት መስራት እንደምንችል አሳያችኋለሁ። ቁርንፉድ እንደምታውቁት በጣም ቆንጆ ነው ለፀጉር። የሚገርማችሁ ነገር ልነግራችሁ የምፈልግ፣ ይሄን challenge ከጀመርኩ ጊዜ ጀምሮ እናንተ የፀጉሬን ለውጥ እናንተ ንገሩኝ፣ እኔ ሳልሆን ማለት ነው። ፀጉሬ በጣም ረዝሟል፣ እዩት፣ በጣም አድጓል፣ ቁመቱ ጨምሯል፣ ብዛቱን ልነግራችሁ አልችልም። ስለዚህ እናንተ ሞክሩት፣ ሳትሰለቹ ሞክሩት። ትክክለኛ 100% እራሴ የምጠቀመውን እኔ ለውጥ ያገኘሁበትን ነገር ነው አምጥቼ ለእናንተ ለማቀርበው እንጂ በራሴ ፈጥሬ አይደለም። ሞክሬው ተጠቅሜው ለውጥ አግኝቼበት ነው። ስለዚህ ሳትሰለቹ ተጠቀሙ። እኔ አሁን 4 ቀን ሙሉ ፀጉሬን አልታጠብኩኝም። ትላንትናም የሰራሁትን ተጠቅሜያለሁ፣ በቀደምም እላይ በላዩ ላይ፣ ግን አሁን ዛሬ እታጠባለሁ ማለት ነው። ፀጉሬን እንግዲህ በጣም በሚገርም ሁኔታ እየተጠቀምኩት በሙሉ ጠጥቶታል። ፀጉሬ በቃ ጥጥት አድርጎታል። ስለዚህ እግዚአብሔር የተመሰገነ ይሁን፣ ቆንጆ ፀጉር ሆኖልኛል። እኔ ከዜሮ ጀምሬ ነው እዚህ ጋር የደረስኩት ብያችኋለሁ። ፀጉሬ በጣም አጭር ነበረ፣ አይበጠርም ነበረ፣ በጣም ያሰቃየኝ ነበረ። ስለዚህ እናንተም ይሄንን ለውጥ ለማግኘት የምሰራውን ነገር በሙሉ አንድ ባንድ ምንም ሳትጎል ስሩ፣ ለውጥ ታገኙበታላችሁ ማለት ነው። ዛሬ እንግዲህ የቅርንፉድ ቅባት እንዴት እንሰራለን፣ ቅርንፉድስ ለምን ይጠቅማል የሚለውን ደግሞ ትንሽ አብራራላችኋለሁ። ቅርንፉድ እንደምታውቁት ብዙ ጊዜ ቪዲዮ mix አድርጌ ሰርቼበታለሁ። ዛሬ ግን ቅርንፉድን ብቻ የፀጉር ቅባት መስራት እንችላለን። Okay፣ ያንን ነገር ላሳያችሁ ነው የመጣሁት። በጣም ጠቃሚ ነው። ፀጉር ያሳድጋል። ፎረፎር የሚባል ነገር፣ ጽድት ያለ ቆዳ፣ እንደዚህ ፎረፎር የሚባል ነገር የለም። ጽድት ያለ ቆዳ፣ ጥርት ያለ ቆዳ እንዲኖራችሁ ያደርጋል። በተለይ ሹሩባ በዊግ እየተሰራችሁ የሚያሳክካችሁ ልጆች አላችሁ አይደል? ለዛ ውስጥ ውስጡን ስትቀቡት አያሳክካችሁም። ምንም ነገር የሚያሳክክ ነገር ይጠፋል ከላያችሁ ላይ ማለት ነው። ሹሩባ ተሰርታችሁ፣ ቁጥርጥር ተሰርታችሁ አንዳንዴ የሰው እጅን ያሳከከን ምናምን የምትሉ ትኖራላችሁ። በልምድ ነው ይሄ እኛ እንደዚህ የምንለው፣ ግን መፍትሄው ቅርንፉድ ቅባት ነው። በቃ ቅርንፉድን ተጠቀሙት። በጣም ቆንጆ ነው። ፎረፎር የሚባል የሚያሳክክ ነገር ፀጉርን ያሳድጋል፣ ያፋፋል፣ የተሰባበረ ነገርን እራሱ ያስተካክላል። አያድግም የምትዩ ፀጉር በቅርንፉድ ቅባት ያድጋል። ስለዚህ አሳያችኋለሁ። ከኔ ጋር ሁኑ። Okay፣ እንግዲህ ዛሬ የቅርንፉድ ቅባት ብቻ ነው የምናዘጋጀው። ይሄኛው ቅርንፉድ ነው እንደምታዩት። ትንሽ ነው የምሰራው፣ አላበዛም። ምክንያቱም ለራሴ ብቻ ስለሆነ ማለት ነው። አብሮኝ የሚጠቀም ስለሌለ ለራሴ ነው የምሰራው። በትንሹ ነው የምሰራው። ቅርንፉዱን ትንሽ ከፈለጋችሁ በሙቀጫ ውቀጡት። እኔ ወቀጥ ወቀጥ አድርጌው ነው። ማሽን ያላችሁ በማሽናችሁ ፈጨት አድርጉት፣ ግን በጣም አታድቁት። ትንሽ ነው ሸርከት ሸርከት የምናደርገው። ለዛ ነው እኔ በሙቀጫ የወቀጥኩት ማለት ነው። ማንኛውንም ዘይት መጠቀም ትችላላችሁ። ዛሬ እኔ መጠቀም ይሄንን መጠቀም ትችላላችሁ። Olive oil original ኡን ነው ግን የምትጠቀሙት። የዚህን forged ኡን ከተጠቀማችሁ ፀጉራችሁ ሊያሸብት ይችላል፣ አትጠቀሙ። Original ኡን ካገኛችሁ ይሄንን ተጠቀሙ። ይሄኛውንም aloe vera oil በጣም ቆንጆ ነው። ይሄንንም እቀላቅልበታለሁ። የማይቀር ትልቁ ነገር ደግሞ የጥቁር አዝሙድ፣ super የሆነ የጥቁር አዝሙድ ከፊት የተሰባበረ ፀጉራችን ደግሞ እንዲያድግ እኩል እንዲሆን ይሄንን እቀላቅልበታለሁ ማለት ነው። ስለዚህ ከኔ ጋር ሆኖ ይሄንን እጠቀማለሁ ማለት ነው። ዛሬ ከዚህ ነው። ይሄኛው ከአበባ የተሰራ ስለሆነ 100% pure ነው። በቃ ንጹህ የሆነ sunflower oil ነው ማለት ነው። አያችሁት? 100% pure sunflower oil ነው። በጣም ቆንጆ ነው። ፀጉርም ያሳድጋል። ቆንጆ ነው። በቃ ለምግብም ለፈለግነው ነገር መጠቀም እንችላለን። ንጹህ ነው ማለት ነው። ስለዚህ እኔ ዛሬ ይሄንን ነው የምጠቀመው፣ ይሄንን አልጠቀምም ማለት ነው። እስቲ okay፣ ብረት ድስቴ እቺ ማትቀርናት። እቺን ብረት ድስት እንግዲህ በቃ ለፀጉር አድርጊያታለሁ። ምግብም ምንም አልሰራበትም። እንድታውቁ የምፈልገው ይሄንን በቃ ለፀጉር ብቻ ነው የምጠቀምበት ማለት ነው። Okay፣ ይሄኛውን እዚህ ላይ ጨምረዋለሁ። Okay፣ ከዛ ይሄኛውንም እጨምርበታለሁ። እኛ የምንፈልገው የቅርንፉድ ቅባት መስራት ስለሆነ እንግዲህ ከቅርንፉድ የሚወጣው ቅባት ደግሞ በጣም ቆንጆ ነው ለፀጉር። ስሩት፣ አትስነፉ፣ ተጠቀሙ። መስነፍ የለባችሁም። ብዙ ልጆች ተጠቅሜው ጥቅም አላገኘውም። በአንድ ጊዜ ብቻ ስለተጠቀማችሁ ለውጥ አታገኙም። በአንዴ ለውጥ የለም ብያችኋለሁ። እኔ ደጋግማችሁ አንድ ጊዜ እየሰራችሁት ለብዙ ጊዜ ስለሚጠቅማችሁ ደጋግማችሁ ተቀቡ። ሹሩባ ስትሰሩ ውስጥ ውስጡን ተቀቡ። ትልቁ ነገር ያው አላበዛም፣ በትንሽዬ ነው የምሰራው ዛሬ፣ ምንም ነገር ማብዛት አልፈልግም። ይሄንን አሁን እሳት ላይ ጥጄ ትክትክ አደርገዋለሁ ማለት ነው። ምክንያቱም ቅርንፉዱ የራሱን ቅባት እንዲተፋ አደርገዋለሁ። Okay፣ ጋዙ ላይ እጥደውና እሳቱን በጣም ቀነስ አድርጌ ነው የማንተከትከው ማለት ነው። እሳት አታብዙ። ዘይት ነገር ቶሎ ቶሎ የመንተክተክና የመቃጠል ባህሪ ስላለው እንዳይቃጠልብን ቅርንፉዱ የራሱን ቅባት እንዲተፋ ስለምንፈልግ ቀስ አድርገን ለብ ባለ እሳት እናንተከትከዋለን ማለት ነው። Okay፣ ይኸው እሳቱን ቀነስ አድርጌዋለሁ። በጣም ቆንጆ ነው። ቅርንፉድ ለደም circulation ለብዙ ነገር ሰዎች ይጠቀሙበታል። በዶክተሮችም search ን ብታደርጉ በጉግል ላይ የቅርንፉድን ጥቅም ማግኘት ትችላላችሁ ማለት ነው። በጣም ቆንጆ ነው ለፀጉር። በጣም ወንዶች ራሳችሁ መጠቀም ትችላላችሁ። ይሄንም ሴቶች ብቻ አይደለም። ወንዶች ፀጉራችሁን ቀን በቀን ስለምትታጠቡ ከመታጠባችሁ በፊት 30 ደቂቃ 20 ደቂቃ ቆይታችሁ ለቅለቅ ብታደርጉ ያማረ ፀጉር በቃ ይሆንላችኋል ማለት ነው። ስለዚህ እስከ ዛሬ የምንሰራቸውን ቅባት ወዲያው አትታጠቡ። ቢቀመጥም ሽታ የሚባል የለውም። የሚገርማችሁ ነገር እናንተ ለሽታ ነው የተጨነቃችሁት፣ ግን ሽታ የሚባል ምንም ነገር የለውም። ምንም እርግጠኛ ሆኜ የምነግራችሁ ሽታ የሚባል የለውም። አሁን እየተንተከተከልን ነው። አሁን ቅርንፉዱ የራሱን ቅባት ይተፋል ማለት ነው። ቅርንፉድ በጣም በብዙ ነገር መጠቀም እንችላለን። ለብዙ ነገር ለብዙ ነገር መድኃኒት ማለት ትችላላችሁ። በጣም ቆንጆ ነው ለፀጉር። ስለዚህ ሽታው ራሱ በጣም ነው ደስ የሚለው። ይሄንን አንዴ ከተጠቀማችሁ ከዚህ በኋላ በቃ እንደ ቅባት እየቆጠባችሁ ጠብ ጠብ እያደረጋችሁ ውስጥ ውስጡን ነው የምትቀቡት። ከምንም በላይ ፀጉራችሁን ውስጥ ውስጡን ቀቡት። Okay፣ ፀጉሩን ሳይሆን የምትቀቡት ውስጥ ውስጡን ነው። የጭቃ ቅባት የምትጠቀሙ ከሆነ ግን የጭቃ ቅባት የምትጠቀሙት ፀጉር ፀጉሩን ነው። ልዩነቱን አያችሁ? የጭቃ ቅባት ውስጡን አትቀቡት ፀጉራችሁን፣ ፀጉር ፀጉሩን ብቻ ነው። ይሄኛው ግን ፈሳሽ ነገር የሆነውን ያው ፈልቷል። ፈሳሽ ነገር የሆነውን ነገር ደግሞ እንደነዚህ የምንቀመማቸውን ለፀጉር እድገት ነው። አሁን ይሄ እኛ የምንሰራው እስከ ዛሬ አሁን ይሄንን እስካሁን የሰራሁላችሁ የዛሬ የትላንትና የበቀደሙ ለፀጉር እድገት የሚጠቅም ቅባት እየሰራሁኝ ነው ማለት ነው። ይሄ ፀጉርን ያሳድጋል። ጋዙን አጥፍቼዋለሁ። ትክትክ ብሏል። 30 ደቂቃ ያህል እንዲቀዘቅዝ እናቆየዋለን ማለት ነው። አድማጮቻችን ተመልሼ መጥቻለሁ። ቀዝቅዟል፣ በጣም ቀዝቅዟል። 30 ደቂቃ ቆይቼው ነው። በዚች በስኒ አጠለዋለሁ። Okay፣ ከዛን ወደ እቃ እንድገለብጠው ማለት ነው። ትንሽዬ ስለሰራሁኝ ለአሁኑ ይበቃኛል። Wow፣ በጣም ነው የሚገርመው። በጣም ወፍራም ነው የሆነው። Okay፣ በዚች ገለብጠዋለሁ ማለት ነው። ውፍረቱን ልነግራችሁ አልችልም። እስቲ በዚች አድርጌ እንዳይፈስ አድርጌ፣ በጣም ጠባብ ናት እቃዋ። ከፈሰሰ ይፍሰስ እዚህ ላይ ላለ። ፈሷል። ትንሽ ችግር የለውም።
መባከን የለበትም። Okay አያችሁት? ሰርቼዋለሁ ማለት ነው። እዚህ ላይ ጨምሬዋለሁ። በጣም ወፍራም ቅባት ነው የሆነው ከጠበቅነው በላይ ማለት ነው። Okay አያችሁት? ስለዚህ ይሄ ተቀቡ። እኔ አሁን በኋላ አንድ ሰዓት ያህል አቆይቼ ፀጉሬን ስለምታጠብ እቀባዋለሁ ማለት ነው። ምንም መስነፍ የለባችሁም። በጣም ቆንጆ ነው የቅርንፉድ። Okay sorry፣ እዚህ ጋር የረሳሁት ዕቃ አለች። እችኛዋን እቺን መርሳት የለብኝም ከምንም በላይ። Okay እችኛዋን አልቀላቀልኳትም። እቺን እዚህ ላይ መጨመር አለብኝ። Okay sorry ረስቼው ነው። ይኸው የጥቁር አዝሙድ ቅባት ወይንም ዘይት ግዴታ መጨመር አለብን ውስጡ ማለት ነው። ከዛ mix እናደርገዋለን። Okay አያችሁ፣ ተቀቡት። መስነፍ የለባችሁም። ለፀጉራችሁ የምትሰንፉ ከሆነ ያሰባችሁት ቦታ አትደርሱም። ምንም ይሁን ምንም አንዴ ስሩት ቤታችሁ ውስጥ። ከዛም በቃ እየቆጠባችሁ አሁን እቺ ሶስቴ አራቴ እቀባለሁ ማለት ነው። ውስጥ ውስጡን ብቻ ነው የምትቀቡት። ምክንያቱም ፀጉራችሁን እንዳያሳክካችሁ፣ ፀጉራችሁ ያድጋል። ንጹህ ቆዳ ሲሆን ምንም አይነት ፎሮፎር ፀጉር ላይ ከሌለ ፀጉር ያድጋል። በቃ ጽድት ያለ ቆዳ፣ ጤናማ ቆዳም ነዋ ያላችሁ፣ ያድጋል። ይኸው ቀቡት፣ ውስጥ ውስጡን ይዳረሳል። አንዴ የቀባችሁ ጠብ ታደርጋላችሁ፣ ይዳረሳል እራሱ። መስነፍ የለባችሁም ለፀጉራችሁ። እኔ እንደውም አላበጠርኩም ፀጉሬን። በቃ ይህን ሰሞን በጣም በብዛቱ ብዛት አይደለም አላበጠርኩትም። ዛሬ ስለምታጠብ ፀጉሬን ቀባዋለሁ ማለት ነው። ውስጥ ውስጡ በጣም ቆንጆ ነው። ይሄ ደግሞ የእንትን ጠብ አድርጌበታለሁ፣ የጥቁር አዝሙድ ዘይቱን ጠብ ስላደረግኩበት የሚገርማችሁ ነገር ሽታ የሚባል የለውም። Wow! እዚህ ጋር ፊት ለፊት ፊት ለፊት ላይ አርጎ እዚህ ጋር፣ ምክንያቱም የጥቁር አዝሙድ ቅባት ስላለው ይሄ የጥቁር አዝሙድ ቅባት ፀጉራችሁን ግጥም ያለ ፀጉር እንዲኖራችሁ ያደርጋል። ወደ ውስጥ አይገባም። Okay። በተለይ ዊግ የምትሰሩ ልጆች፣ ሹሩባ የምታዘወትሩ ልጆች የቅርንፉድ ዘይት ሰርታችሁ እቤታችሁ ተቀቡ። ምክንያቱም ያሳክካል፣ የማሳከክ ባህሪ ያለው ሹሩባ የሚሰራ ሰው ሁሌ ፀጉሩ እንዳሳከከ ነው። ይሄንን ውስጥ ውስጡን ስትቀቡት በጣም ቆንጆ ነው። አያሳክካችሁም፣ ማሳከኩም ያቆማል። ፀጉራችሁም ያማረ ጤነኛ ንጹህ ቆዳ፣ ፎረፎር ይጠፋል ማለት ነው። ፎረፎር ብዙ ጊዜ በሹሩባ ብዛት ነው የሚመጣው፣ እየተጠራቀመ አቧራ ሹሩባ ውስጥ ማለት ነው፣ ሁሌ ስለማንታጠብ። ስለዚህ ይጠፋል። ፎረፎሩ ቡን ብሎ ከውስጣችሁ ከጠፋ በቃ ጤነኛ ፀጉር ነው የሚኖራችሁ። Okay፣ ሰላማችሁ ብዝት ይበልልኝ። ሞክሩ። በያላችሁበት ሰላም ሁኑ። ኢትዮጵያ ለዘላለም ትኑር።